አንዳንድ የምዕራባውያን ሀገራትና ተቋማት በሰብአዊ መብት ጥሰት ስም በኢትዮጵያ የፖለቲካ አጀንዳቸውን ለማስፈጸም እየተንቀሳቀሱ መሆኑን የአፍሪካ ቀንድና የዓለም አቀፍ ግንኙነት ተመራማሪው ዶክተር መስፍን ጌታቸው ተናገሩ። የአዲስ አበባ ከተማ አስተዳደር በወንጀል ነክ ጉዳዮች ተሳትፈው የተገኙ ታዳጊዎች የተሃድሶ ማዕከል አስመርቆ አገልግሎት አስጀመረ። የኢራኑ ፕሬዝዳንት ኢብራሂም ራይሲ አሜሪካ ዳግም ከኒውክሌር ስምምነት እንደማትወጣ ምንም አይነት መተማመኛ የለንም ብለዋል። ከውጭ የመረጥነው ጉዳይ ነው። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። በቅድሚያም አሸባሪው ህወሓት በአማራና በአፋር ክልሎች 3598 ንጹሃን ሰዎችን መግደሉን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን ስለመፈጸሙ ይፋ ሆነ። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎም በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ ስለመቆየቱ የሚታወስ ነው። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን በረቂቅ ደረጃ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንደዚሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ አስተዳደር ዞንና በአፋር ክልል እንደ አውሮፓውያኑ አቆጣጠር ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶች አሸባሪውም ህወሓትና ሸኔ ስለመፈጸማቸው ገልጿል። በዚህም 3598 ሰዎች ተገለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች ያስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንደዚሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውን በሪፖርቱ ተመላክቷል። የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመላከተው ታዲያ በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪው ህወሓት ግድያ የተፈጸመባቸው ስለመሆኑ ተገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖችም አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንደዚሁም በኦሮሞ ብሔረሰብ አስተዳደር ዞን 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው ይኸው አሸባሪው የህወሓት ቡድን የ263 ሰዎችን ህይወት መቅጠፉንም ሪፖርቱ ጠቁሟል ሲል የኢትዮጵያ ዜና አገልግሎት ዘግቧል። አንዳንድ የምዕራባውያን ሀገራትና ተቋማት የሰብአዊ መብቶች ጥሰት በሚል ሰበብ ለአሸባሪው ህወሓት ያላቸውን ውግንና ያሳዩበትን አዲስ የምርመራ ውጤት ይፋ አደረጉም። የምርመራ ውጤቱን ይፋ ያደረገው ዓለም አቀፉ የሰብአዊ መብቶች የኤክስፐርቶች ኮሚሽን በአቋራጭ የኢትዮጵያ መንግስትን እጅ ለመጠምዘዝ ያለመና ለአንድ ወገን ብቻ ያደላ ሪፖርት ነው። ተስፋዬ ለሜሳ ዝርዝሩን ይዟል።
አንዳንድ የምዕራባውያን ሀገራትና የሚዲያ ተቋሞቻቸው ወትሮም እንደሚያደርጉት ሁሉ አሸባሪውን ህወሓት ለማዳን ብሎም በኢትዮጵያ መንግስት ላይ ጫና ለማድረስ አሁንም ትግላቸውን ቀጥለውበታል። ለሽብር ቡድኑ ያላቸውን ውግንና ለዓለም ያስመሰከሩበት እንዲሁም የኢትዮጵያ ጠላት ስለመሆናቸው በግልጽ ያሳዩበትን የሰብአዊ መብቶች ጥሰት በሚል ሰበብ አዲስ የምርመራ ውጤት ይፋ አድርገዋል። በአንዳንድ የምዕራባውያን ሀገራት የፖለቲካ ፍላጎት ላይ ተመስርቶ የተቋቋመው የዓለም አቀፍ ሰብአዊ መብቶች ኤክስፐርቶች ኮሚሽን የመርማሪ ቡድን አንድም የሽብር ቡድኑን ህልውና ለማዳን፣ በሌላ መልኩ ደግሞ በኢትዮጵያ መንግስት ላይ ያልተገባ ክስ ለመመስረት ያለመ የመርማሪ ቡድን ነው። የመርማሪ ቡድኑ በሰሜን ኢትዮጵያ በተከሰተው ጦርነት ዓለም አቀፋዊ ሕጎችን በመተላለፍ የተሰሩ ወንጀሎችና የሰብአዊ መብቶች ጥሰቶችን ሲመረምር እንደቆየ በሪፖርቱ ያትታል።
ወትሮም የመርማሪ ቡድኑ በኢትዮጵያ መንግስት እውቅና ያልተሰጠው ከመሆኑም በላይ ትክክለኛ የምርመራ ሂደቶችን ያልተከተለ፣ ለአሸባሪው ህወሓት ብቻ አድሎ ለማድረግ በመነሳሳት የተቋቋመ ነው። በሰሜን ኢትዮጵያ በተከሰተው ጦርነት በተፈጸሙ የሰብአዊ መብቶች ጥሰትን በሚመለከት ጥቅምት 24 2014 የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን የጣምራ ምርመራ አድርገው ነበር። በወቅቱ በተደረገው ምርመራ ታዲያ በትግራይ፣ በአማራና አፋር ክልሎች የተፈጸሙ የሰብአዊ መብቶች ጥሰቶች ይፋ ተደርገዋል። አጠቃላይ ውጤቱንም የተባበሩት መንግስታትን ጨምሮ በርካታ ሀገራት እንደሚቀበሉት ገልጸውም ነበር። በኢትዮጵያ የሰብአዊ መብቶች ኮሚሽንና በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በጥምረት የተከናወነው ይህ የምርመራ ውጤት የኢትዮጵያ መንግስት ረሃብን እንደ ጦርነት ተጠቅሟል በሚል የቀረበውን ክስ ሐሰት መሆኑን በወቅቱ አረጋግጧል። አሁን አሸባሪው ህወሓት የድረሱልኝ ጩኸቱን ማሰማት ሲጀምር ደግሞ በፊት እውቅና ሰጥተውት የነበረውን የምርመራ ውጤት ወደ ጎን በመተው አዲስ ባወጡት ሪፖርት ላይ የኢትዮጵያ መንግስት ረሃብን እንደ ጦርነት ተጠቅሟል በሚል ሐሰተኛ ክሳቸውን ይፋ አድርገዋል። መሬት ላይ ያለው ሀቅ ግን መንግስት ከ240 ሺህ ሜትሪክ ቶን በላይ የሰብአዊ እርዳታዎችን ወደ ትግራይ ክልል ልኳል። እንዲሁም የእርዳታ ድርጅቶች ያልተገደበ የሰብአዊ እርዳታ እንዲያደርሱ መንግስት ሰፊ ጥረቶችን አድርጎ ሳለ አሸባሪው ህወሓት ግን ለተጎጂ ሰዎች የሚቀርቡትን የሰብአዊ እርዳታዎች ለታጣቂዎች በመስጠት የፈጸመውን ድርጊት እንዳላየ በመሆን ባወጡት ሪፖርት ላይ ፈጽሞ አላካተቱትም። በሌላ መልኩ የኢትዮጵያ መንግስት ንጹሐንን ገድሏል በሚል ሪፖርቱ መሰረተ ቢስ ውንጀላን አቅርቧል። እውነታው ግን ህወሓት በአማራና አፋር ክልሎች በሺዎች የሚቆጠሩ ንጹሐንን ሲጨፈጭፍና ሲያፈናቅል ዝምታን መምረጣቸው ውግንናቸውን በግልጽ ያሳዩበት ነው። በአጠቃላይ የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን ያወጣው ሪፖርት መሬት ላይ ካለው እውነታ ጋር የሚጣረስና የፖለቲካ አጀንዳ ያለው ሴራ ስለመሆኑ ግልጽ ነው።
ይህ በዚህ እንዳለ አንዳንድ የምዕራባውያን ሀገራትና ተቋማት በሰብአዊ መብት ጥሰት ስም በኢትዮጵያ የፖለቲካ አጀንዳቸውን ለማስፈጸም እየተንቀሳቀሱ ስለመሆኑ የዓለም አቀፍ ግንኙነትና ትብብር እንደዚሁም የአፍሪካ ቀንድ ተመራማሪው ዶክተር መስፍን ጌታቸው ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታም ተናግረዋል።
ካላቸው የፖለቲካ አጀንዳ ማስፈጸም ሂደት ላይ ለነሱ puppet የሆነ መንግስት መኖር አለበት ሲባል ዝም ብሎ ያለ መሰረት አይደለም። አፍሪካ ከነፃነቷን ከተጎናጸፈችበት ጊዜ በኋላ ያሉት መንግስታት ለቅኝ ገዢዎቻቸው ታዛዥና አዳሪ እንዲሁም በፊት ቅኝ ግዛት ሲገዟቸው ለነበሩት ሀገሮች የፖለቲካ አጀንዳ አስፈጻሚ እንዲሆኑ ይፈለጋል። ኢትዮጵያ ግን ይህንን ነገር ኢትዮጵያ ውስጥ አይሰራም። ምክንያቱም አንደኛ ኢትዮጵያ በቅኝ ግዛት የተገዛች ሀገር አይደለችም። የሀገሯ ሉዓላዊነትና የህዝቦቿ አንድነት ውስጥ በህዝቧ በተመረጠው መንግስት exercise እንዲደረግ ስለሚፈለግ ነው። ስለዚህ ያ ጥናት ምንም እንኳ ለእውነታውን ሙሉ ለሙሉ የገለጸ ባይሆንም ኢትዮጵያ ውስጥ interfere አድርገው ለመግባት ምቹ ground አልፈጠረላቸውም፣ በፊት የተካሄደው ጥናት ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ ጫና ሊያደርጉ የሚፈልጉበትን ቀዳዳ እንዲያሰፉ ይፈልጋሉ ማለት ነው።
አሁን ላይ በኢትዮጵያ ጉዳይ የወጣው ሪፖርትም እንደ ፖለቲካ መሳሪያ በመጠቀም በኢትዮጵያ ቀውስን ለመፍጠር ያለመ ስለመሆኑ ዶክተር መስፍን ጌታቸው ተናግረዋል።
አንደኛ መንግስት በዓለም አቀፉ ህብረተሰብ በተሳሳተ መልኩ እንዲታይ፣ ሁለተኛ በህዝብና በመንግስት መካከል ያለውን ግንኙነት gap መፍጠር፣ የመንግስት በህዝብ ያለውን ቅቡልነት ማሳጣት፣ የተሳሳተ የዓለም አቀፍ ማህበረሰብ በኢትዮጵያ ላይ እንዲገነዘብ የሚደረገው ምንድነው? ለኢትዮጵያ ብድር እንዳይሰጥ፣ እርዳታ እንዳይሰጥ፣ ትልቅ financial crisis ኢትዮጵያ ውስጥ exist እንዲያደርግና መንግስት በተረጋጋ መልኩ ፖለቲካውን እንዳይመራና ባልተረጋጋ ፖለቲካ ደግሞ የተረጋጋ ኢኮኖሚ ሊፈጠር ስለማይችል ትልቅ crisis ኢትዮጵያ ውስጥ እንዲፈጠር ይፈልጋሉ።
ኢትዮጵያውያኑ ይህንን ድብቅ ዓላማ በመገንዘብ በአንድነት የምዕራባውያንን ጫና መታገል እንደሚገባም ተመራማሪው ገልጸዋል።
ያለችው ከአንድ TPLF ጋር ብቻ አይደለም። የምዕራቡን ፖለቲካ እንዲፈጸምላቸው ከሚፈልጉ መንግስታት፣ እንደገና ደግሞ መንግስታዊ ያልሆኑ ድርጅቶች ወኪል በመሆን ነው ይህን ውጊያ ኢትዮጵያ ላይ እየከፈቱ ያሉት። ስለዚህ ውስጣዊ ምንም እንኳ ልዩነቶች ቢኖሩ እንደኚህ ልዩነቶች ለጊዜው ረገብ ማለት አለባቸው። ተፎካካሪ ፓርቲዎች የሚወክሉትን ማህበረሰብ ማንቃት አለባቸው። ዲያስፖራው በጣም ይሄንን ጸረ ኢትዮጵያ እንቅስቃሴ በተለያዩ ዓለም አቀፍ መድረኮች ላይ መግለጽ አለበት።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጎበዝ ከጦርነት ይበቅላል፣ ጎበዝ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺም ጀግኖች ለነጻነት ያንቺም ጀግኖች
ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን ኢቲቪ 57 ዜናችንን እየተከታተላችሁ ነው። የአሸባሪው ህወሓት ታጣቂ መሪዎችና የፖለቲካ አመራሮች መካከል ክፍፍሎች መፈጠራቸውን የሚያሳዩ መረጃዎች ይፋ እየሆኑ ነው። የትግራይ የዲያስፖራ ማህበራት ጥምረት ባወጣው መግለጫም የሽብር ቡድኑ መሪዎች ጌታቸው ረዳና ታደሰ ወረደ የሚሰጡት መግለጫ እርስ በርሱ የሚጋጭ ነው በሚል ልዩነቱን አሳይቷል። ዘጋቢያችን ንብረት የተሆነ ተከታትሎታል።
የአሸባሪው ህወሓት ታጣቂ ኃይልን እየመራ በኢትዮጵያ ላይ ክህደት እየፈጸመ ያለው ታደሰ ወረደ ከሰሞኑ በሰጠው መግለጫ ተዋጊዎቻችንን ለመክበብ ጥረት እየተደረገ ነው በሚል ጦርነቱ በሰላም ቢጠናቀቅ ምርጫው እንደሆነ ሲናገር ተደምጧል።
ጦርነት መጨረሻው በሰላም ነው እንትን መቋጨት ያለበት። በአካሄዱም ይሄ ነው የሚሆነው።
የሽብር ቡድኑ አፈቀላጤ ጌታቸው ረዳ ደግሞ ከዚህ የታደሰ ወረደ መግለጫ በተቃርኖ የሽብር ቡድኑ ተዋጊዎች ድል እየቀናቸው ነው በሚል መሰረተ ቢስ መረጃን አሰራጭቷል።
የጠላት ሰራዊት ሙሉ በሙሉ ተደምስሷል።
የትግራይ ዲያስፖራ ማህበራት ጥምረት ጌታቸው ረዳና ታደሰ ወረደ የሚሰጡት የጦርነት መረጃ እርስ በርሱ የሚጋጭ እንደሆነና በሽብር ቡድኑ ታጣቂ ኃይሎች መሪና በፖለቲካ መሪዎች መካከል ልዩነት መፈጠሩን የሚያሳይ ነውም ብሏል። በጦርነቱ ከፍተኛ ኪሳራ እየደረሰብን ነው የሚለውን የታደሰ ወረደ መግለጫ ደግፋለሁ ያለው የትግራይ ዲያስፖራ ማህበራት ጥምረት ጌታቸው ረዳ በሐሰት ፕሮፓጋንዳ የትግራይን ወጣት እያስጨረሰ ነው ብሏል። ይህ የጥምረቱ መግለጫ ጌታቸው ረዳ የሚሰጠው የጦርነት ውሎ መረጃ ሐሰት እንደሆነና ግንባር ላይ የሌለ አቅምን በመፍጠር የትግራይ ወጣቶችን እያስጨረሰ ነውም ይላል። በእርግጥ ታደሰ ወረደ ለጥቃት እየተከበብን ነው ባለበት ቅጽበት 90,000 ሰራዊት ማርከናል የሚለው የጌታቸው ረዳ የውሸት መግለጫ እርስ በርሱ የሚጋጭ ነው። ይህም የአሸባሪው ህወሓት ቡድን የታጣቂ ኃይሎችና የፖለቲካ መሪዎች መካከል ክፍፍል ተፈጥሯል የሚሉ መረጃዎችን የሚያጠናክር ሆኖ ይጠቀሳል። ኢትዮጵያን ለማፍረስ ሴራ ጠንስሶ እየተንቀሳቀሰ ያለው የሽብር ቡድኑ በትግራይ ክልል ለሚገኙ ዜጎች ስቃይ ምክንያት በመሆኑ በቃ ሊሉት ይገባል።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም።
ተኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መታያውና።
ተመልሰናል። ከጉዳዮቻችን ጋር አሁንም አብራችሁን ዝለቁም። አሸባሪው ህወሓት የፖለቲካ ልዩነትን በጠመንጃ ለመፍታት በመሞከር የኢትዮጵያን የዲሞክራሲ ታሪክ ወደ ኋላ የመለሰ ቡድን መሆኑን የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ተናገሩ። ቡድኑ በኢትዮጵያ የተለየ አመራር ጥበብና ፍልስፍና እንዳይኖርም የሚያደርግ የተበላሸ የፖለቲካ ባህል የፈጠረ ስለመሆኑ የጠቀሱት ምሁሩ ህወሓት ህዝብን ለስልጣን ማራዘሚያነት የሚገለገል እንጂ ለህዝብ የቆመ እንዳልነበረም ገልጸዋል። ባልደረባችን ሶዶ ለማ በጉዳዩ ዙሪያ ተከታዩን ይዟል።
ኢትዮጵያ ባላት ዘለግ ያለ ዕድሜ ያየችው የአመራር ጥበብ፣ ያሳለፈችው የአመራር ፍልስፍና ልዩነቱ ከሩቅ የሚታይ አይደለም። ኢትዮጵያውያን ግን ራሱን የቻለ ፖለቲካና ኢኮኖሚ ያላትን ሀገር በመመስረት ሂደት ብዙ ዘመናትን አስቆጥረዋል። ሆኖም በየወቅቱ የነበሩ ስርዓተ መንግስታት የፖለቲካ ዝማኔው ዘገምተኛ እንዲሆን ወይም እንዳይፋፋ በምክንያትነት ይወሰዳሉ። ወደ ኋላ ተጉዘን ከታሪክ ምሳሌ እናንሳ።
ከአጼ ምኒልክ ዘመን ባሉ ዓመታት ይቺ አሁን የምናያትን ኢትዮጵያ የመፍጠር ትግል ረጅም ዓመት ይደረግ ነበረ። ከዛ በኋላ በተለያየ መልኩ ስምምነቶች ከጎረቤት ሀገራትን ከሚያስተዳድሩ ገዢዎች ጋር ተደርጎ፣ ጦርነት ተደርጎ፣ ብዙ ዋጋ ተከፍሎ ይቺ ሀገር ተመሰረተች። ከዛ በኋላ ደግሞ በነበሩ ዓመታት የነበረው ትልቁ ትግል የመንግስት መዋቅር መዘርጋት፣ ሀገሪቱን ማስተዳደር የሚያስችል ትምህርት ማስፋፋት የመሳሰሉ፣ አገሪቱን ለማስተዳደር የሚያስችሉ ኢትዮጵያውያንን ማፍራት፣ ዘመናዊ ሰራዊት መገንባት የመሳሰሉ ትግሎች ይደረጉ ነበረ።
በዚህ ስርዓተ ፖለቲካ ለውጥ ውስጥ ከ1960 ወዲህ ባሉት ዓመታት ደግሞ ጭላንጭል የታየባቸው የዘመን ቀመስ ፖለቲካ መገለጫ የሆኑ ክስተቶችን በስፋት የመለማመድ ሙከራዎች ናቸው የነበሩት።
ዘመናዊ መንግስት ወይንም ህዝባዊ መንግስት የመመስረት ትግል በሰፊው ይደረግ ነበር ኢትዮጵያ ውስጥ። ኋላ ተጠልፎ ወደ ሶሻሊስታዊ አመለካከት ሄደ። ኢህአዴግ ሲመጣ ደግሞ አብዮታዊ ዲሞክራሲ ወደሚል አመለካከት ሄደ። በመጠኑም ቢሆን የፖለቲካ space ኡን የመክፈት፣ መልሶ የመዝጋት እንቅስቃሴዎች ነበሩ።
ይህም አሁን ወዳለው የፖለቲካ ሀሳብ የሚያመጣን ነው። የስልጣን ባለቤትም ሆነ ምንጭ ህዝብ ነው ወደሚለውና ወደኋላ ሊመለስ ወደማይችለው ተራማጅ አመለካከት። ይሁንና በዳዴ የሚጓዘውን የኢትዮጵያ ፖለቲካ ዝማኔን የኋልዮሽ ለማንፏቀቅ የሚሞክሩ አካላት እንዳሉ መመልከት እየተቻለ ነው። የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬን አሁን እየሆነ ያለው ምንድን ነው ብለን ጠየቅናቸው።
TPLF ም ህወሓትም በለው ሌሎች ጠበንጃ ይዘው የሚታገሉ ኃይሎች በሙሉ አጠቃላይ ኢትዮጵያ ውስጥ ያሉ ማንም ያስታጥቃቸው ማን የእነሱ mindset የተገነባው አሁንም ስልጣን በጠበንጃ መያዝ ይቻላል፣ ህዝብ ፈለገም አልፈለገም የኛ ስልጣን ምንጫችን ጠበንጃ ነው የሚል ሰፊ የሆነ አመለካከት አለ።
ይህ የነበረ ያረጀ አመለካከት የማያራምድ ከመሆኑም ባሻገር ኢትዮጵያውያን በመጠኑም ቢሆን መቅመስ በጀመሩት አዲስ የፖለቲካ ጣዕም ላይ ሬት የሚጥል ነው።
ባለፈው ዓመት ምርጫ አድርገናል። ሙከራዎች ነበሩ። ይሄ የተሳካ ዲሞክራሲ ተገንብቷል ባልልህም፣ ነገር ግን ዲሞክራሲ ለመገንባት ሙከራዎች እየተደረጉ ነው ያሉት። ይሄንን ሙከራ የሚመራው አስተሳሰብ ደግሞ ምንድነው? የስልጣን ባለቤቱ ህዝብ ነው፣ ስልጣን የሚወጣው ከህዝብ ፍላጎት ነው፣ በምርጫ ነው የሚል አመለካከት አለ።
የአሸባሪው ህወሓትና ፈረሶቹ ድርጊት ግን ከዚህ በተጻራሪ ነው። ኢትዮጵያንም የሁለት አስተሳሰብ ባለቤት ማለትም ህዝብን የስልጣን ምንጭ ለማድረግ በሚታገሉና ህዝብን የስልጣን ማራዘሚያ አድርገው በሚጠቀሙ ወገኖች ፍትጊያ ላይ ናት ያስባለ ኋላ ቀር አማራጭ ላይ እንድትገኝ ያደረገ ነው። ይህ ጎታች አስተሳሰብ በህወሓት አምሳለ መንገድ እየተጓዙ የሚገኙ ሌሎች አሸባሪ ቡድኖችን መገለጫ ሲሆን የኢትዮጵያ የወቅቱም ፈተና ነው።
ማንም የሆነ ቡድን ይነሳል፣ ራሱን ያደራጃል፣ ጠበንጃ ይይዛል። የዚህ ህዝብ ወይም የዚህ ብሔር በቃ እኔ ታጋይ ነኝ፣ እኔ ተወካይ ነኝ የሚል አመለካከት አለ። እነዚህ ሁሉ ወደ ኋላ የሚቀሩ ናቸው። ግን የኢትዮጵያን አሁን የደረስንበትን ፖለቲካ እየተፈታተኑ ያሉ ናቸው። በህወሓት ጦርነትም የምናየው ይሄንን ነው። Definitely የመጨረሻው አሸንፎ የሚወጣው ያው የህዝብ ስልጣን ባለቤት ማድረግ አለብን የሚለው አስተሳሰብ ነው። በዚህም ሆነ በዛ ማለት ነው።
እናም ራሱ ብቻ ሳይሆን ኢትዮጵያም አርጅታ የተረት ማሟያ እንድትሆን እየሰራ የሚገኘው አሸባሪው ህወሓት ዜጎችን እያስጨረሰ ከሚገኝበት ኢሰብአዊ ተግባሩ ሊቆጠብ የሚገባው በብዙ ምክንያት ነው። ኢትዮጵያ ከነበረው በተለይም ራሱ ይከተለው ከነበረው የፖለቲካ ፍኖት ውጪ ሌላ አዲስ አመራርና የአመራር ጥበብ ሊፈጠርባት የማትችል፣ ያልተሞከረ የፖለቲካ ርዕዮትም የማይታሰብባት ሀገር እንድትሆን እያደረገ የሚገኘው ይህ ቡድን የኢትዮጵያውያንን የዲሞክራሲ ታሪክ በመቀልበስ በኋላ ቀርነት መዝገብ ላይ የጻፈ ብቻ ሳይሆን ያጎደፈም ሆኗል።
ኢቲቪ ዜና 57ን እየተከታተላችሁ አብራችሁን ስላላችሁ አብዝቶ ደስ ይለናል። የተወደዳችሁ ካፍታ ቆይታ በኋላ ስንመለስ ትውልደ ኢትዮጵያዊ ተማሪ በዓለም አቀፍ የሳይንስ ውድድር አሸናፊ ለመሆን ይዞት የቀረበውን ሀሳብ የሚተነትን ዘገባ እናስቃኛችኋለን። ቀጥለናል። ጀግናው የሀገር መከላከያ ሰራዊት በወራሪውና አሸባሪው ህወሓት ቡድን የተቃጣውን ዳግም ወረራ ሙሉ ለሙሉም እስኪያከሽፍ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ የሰሜን ወሎ ዞን ግዳን ወረዳ ነዋሪዎች ተናገሩ። ነዋሪዎቹ ለሰራዊቱ ስንቅ በማዘጋጀትና የተዘጋጀውን ስንቅ ደግሞ ግንባር ድረስ በመሄድ ለሰራዊቱ አስረክበዋል። ዮሐንስ ፍስሐ ከሰሜን ወሎ ግንባር ያዘጋጀውን ዘገባ ተከታተሉትና እንመለሳለን።
አሸባሪውና ወራሪው የህወሓት ቡድን ለሶስተኛ ጊዜ ኢትዮጵያን ለማፍረስ ወረራ ከከፈተ ቀናቶች ተቆጥረዋል። ከዚህ ሀገር የካደ ቡድን የተከፈተውን ጦርነት ደግሞ ጀግናው የሀገር መከላከያ ሰራዊት በተለያዩ ግንባሮች እየተከላከለ ይገኛል። በግንባር ለሀገር ክብር በጀግንነት እየተፋለመ ላለው የሀገር መከላከያ ሰራዊት ደግሞ ህዝቡ እያሳየ ያለው ደጀንነት የሚደነቅ ሲሆን የሰሜን ወሎ ግዳን ወረዳ ህዝብም ተጠቃሽ ነው። ይህ ህዝብ ያለማንም ሞቷችነት ያለውን ያለ ስስት አደባባይ ይዞ በመውጣት እውነተኛ የሰራዊቱ ደጀን መሆኑን በተግባር አስመስክሯል። ከዛም በተጓዳኝ የተዘጋጀውን ስንቅ ግንባር ድረስ በማድረስም ታሪክ የማይረሳው ስራ ሰርቷል። በስንቅ ድጋፉ ያነጋገርናቸው በወረዳው የሚገኙ ቀበሌ ነዋሪዎችም አሸባሪውና ወራሪው የህወሓት ቡድን ባለፈው ዓመት ባደረገው ወረራ እናቶችን ሳይቀር ደፍሯል፣ በርካታ ሰብአዊና ቁሳዊ ውድመት ማድረሱን አውስተዋል። ከዚህ ቀደም በዚህ የሽብር ቡድን ሳቢያ የደረሱ ጉዳቶች አሁንም እንዳይደገሙ ግንባር ላይ ቡድኑን በጀግንነት እየመከተ ያለውን ሰራዊት መደገፍ አማራጭ የሌለው ጉዳይ ነው ብለዋል።
አሁን ተማሪቱ ዶሮ እላከዩ ልጄ ለሰራዊቱ ዘንቼ እንድማር እያለ፣ አሁን ደግሞ አንዲቱ ድሃ ብገባ ሁለት እንቁላል በኪሴ ይገኛል ለሰራዊቱ። ቂጣም ባለው አቅማችንን እንወግፋለን። አምና ተንገላትተን ቆ ደግሞ ዘንድሮ እንዳይገቡ እየጣርነ እየጋርነ ነው ህዝቡ።
ከህፃን እስከ አዋቂ ድረስ ማለት ነው። ከዚህ በፊት ጥቃቱ ስለደረሰብን ሴትም ወንድም አሁን ወደ ኋላ
በተደጋጋሚ ድጋፍ አድርገናል። ከዚህም ቀደም ከ40,000 እንጀራ በላይ፣ ከሁለት በሬ፣ በቃ በተደጋጋሚ ድፎም እንደዚሁ ልከናል። አሁንም እንዳያችሁት ከ50 ድፎ፣ የባህላዊ ድፎ 50 ድፎ አቅርበነ ህብረተሰባችንን ይዘን ጁንታውን ለመደምሰስ ወደ ግንባር ሰራዊታችንን የቀበሌ ህዝባችንን በንቅናቄ ይዘን ወደ ግንባር እየተጓዝን ያለ።
አሸባሪው የህወሓት ወራሪ ቡድን ባለፈው ዓመት በወረራ በቆየባቸው የወረዳው አካባቢዎች ጥሎት የሄደው ጠባሳ ቀላል አይደለም የሚሉት የግዳን ወረዳ ዋና አስተዳዳሪ አቶ ታምራት ንጋቱ በዛ ቁጭት በመነሳሳት ከጠላት ጋር እየተፋለመ ለሚገኘው ጀግናው ሰራዊት ደጀንነቱን አጠናክሮ መቀጠሉን ገልጸዋል።
ደግሞ ለሶስተኛ ዙር ያደረገው አጠቃላይ ወረራን መነሻ በማድረግ ህዝቡ ከባለፈው ዓመት በተለየ ሁኔታ በጥሩ አደረጃጀትና አንድ ሆኖ በመታገል በኩል ልዩ ስራ ነው እየሰራ ያለው።
ድጋፉን የተረከቡት የሰራዊቱ አመራሮችን በበኩላቸው ህዝቡ ከሰራዊቱ ጎን በመሆን እያደረገ ያለው የደጀንነት ተግባር አመስግነው የስንቅ ድጋፉን በሰራዊቱ ላይ ከፍተኛ መነሳሳት እንደፈጠረም ተናግረዋል።
ህዝባችን ተጎናችን ነው። ህዝባችን ለኛ ደጀናችን ነው። ተሰራዊታችን እስካሁን ባለፈው አመት በዓል ነበር። ልክ ለሰራዊታችን እንደራሱ አድርጎ በአመት በዓሉ ምድር በሬ አርዶ ነው የተጠቀመውና ህዝባችን ተጎናችን እንዳለ አይደለም እኔ የታችኛዋ ወታደር ያውቃል ማለት ነው። ይሄ በደንብ ተረድቶናል። አሁንም አይለየን፣ ቀጣይም አብረን እንደምንጓዝ በዚሁ ልገልጽ እወዳለሁ። ተጎናችን ነው ህዝቡ።
በቀጣይም ቢሆን ከአካባቢው ማህበረሰብ ውጪ መላው የኢትዮጵያ ህዝብ ከዚህ ጀግና ሰራዊት ጎን በመቆም አጋርነቱን ሊያሳይ እንደሚገባ ተጠቁሟል። ለኢቲቪ ዜና ዮሐንስ ፍስሐ ከሰሜን ወሎ ግንባር።
አሸባሪው ህወሓት ለሶስተኛ ዙር የከፈተውን ወረራ ለመመከት በሀገር ደረጃ ብሔራዊ ሀብት አሰባሳቢ ኮሚቴ ተቋቁሞ 5 ቢሊዮን ብር ድጋፍ ለማሰባሰብ እየተሰራ እንደሚገኝ የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ታዲያ በመጀመሪያው ዙር ያሰባሰበውን የ50 ሚሊዮን ብር ጥሬ ገንዘብ አስረክበዋል። መሐመድ ረሃማቱ ዝርዝሩን ይዟል።
ኢትዮጵያ ለሶስተኛ ጊዜ በህወሓት የተቃጣባትን ወረራ ለመመከት ጀግኖች ልጆቿ በግንባር እየተፋለሙ ይገኛሉ። ሀገርን እየታደገ ለሚገኘው የመከላከያ ሰራዊት ድጋፍ የማሰባሰብ ስራ እየተካሄደ እንደሚገኝ የገንዘብ ሚኒስትሩ አህመድ ሺዴ የደቡብ ክልል የ50 ሚሊዮን ብር የመጀመሪያ የጥሬ ገንዘብ ድጋፍ ባስረከበበት ወቅት ገልጸዋል።
ሁሉም ክልሎች እና ሁሉም የተለያዩ የቢዝነስ ተቋማት፣ ማንኛውም ዜጋ በከፍተኛ ደረጃ ሀገርን ለመከላከል በሚደረገው እንቅስቃሴ ከፍተኛ ርብርብ እያደረገ ይገኛል። የዚህ አንዱ መገለጫ የሆነው ደግሞ በገንዘብ እና በቁስ ድጋፍ የማሰባሰብ ጉዳይ ነው። በገንዘብ የሚደረገው ድጋፍ የማሰባሰቡ ጉዳይ ተጠናክሮ ቀጥሏል። የተለያየ የኮሚቴ አደረጃጀት ተፈጥሮ ክትትል የተደረገ ነው የሚገኘው። በትንሹ ቢያንስ ከ5 ቢሊዮን ብር በላይ በገንዘብ በአጭር ጊዜ ለማሰባሰብ እቅድ ተነድፎ ተግባራዊ የተደረገ ነው ያለው። በዛ መሰረት አፈጻጸሙን በጥሩ እየሄደ ነው ያለው።
የደቡብ ክልል የፋይናንስ ቢሮ ኃላፊ ተፈሪ አባተ ክልሉ ከዚህ ቀደምም ለሀገር መከላከያ ሰራዊት በአይነትና በጥሬ ገንዘብ በርካታ ድጋፎችን እንዳደረገ ተናግረዋል።
ከ1.4 ቢሊዮን ብር በላይ የሚሆን ግምት በአይነትና በጥሬ ገንዘብ የለገሰበት ሁኔታ አለ። ከዛ በመቀጠል በአሁነኛው ዙር በተቃጣብን ሶስተኛ ዙር ወረራ ላይ ባለፈው ሳምንት ላይ በሆለታ በሚገኘው የእንስሳት ምርምር ኢንስቲትዩት ላይ በመሄድ በጣም ከ4520 በላይ የሆኑ ቁም እንስሳትና የተለያዩ ሰንባች ምግቦችን በገንዘብ ስተመን ወደ 220 ሚሊዮን የሚገመት ድጋፍ በአይነት ህዝቡ አድርጓል። አሁንም ከፍተኛ የሆነ የሰንባች ምግቦችን ዝግጅት በማድረግ ላይ ነው ክልሉ ያሉ። በሁሉም አካባቢ ላይ በክልላችን ወደ 11 ዞንና 6 ልዩ ወረዳዎች ያሉ ሁሉም መዋቅሮች በዛ ላይ ዝግጅት እያደረጉ ነው የሚገኙት።
የደቡብ ክልል የፕላን ቢሮ ኃላፊ ዶክተር ባዩሽ ተስፋዬ በበኩላቸው የክልሉ ሕዝብ ለሀገር እድገትና ሰላም ሁለንተናዊ ተሳትፎ እያደረገ ይገኛል ብለዋል።
የገንዘብ ድጋፍ ብቻ ሳይሆን ጀግና ልጆቹን ጭምር ወደ ግንባር በማሰለፍ ትልቅ ድል እያስመዘገበም ያለም አካባቢም ነው። አስተዋጽኦንም እያበረከተ ያለ ሕዝብ ነው። ከምንም በላይ ደግሞ አካባቢውንም ሰላማዊ ለማድረግና ከሰርጎ ገቦችም ለመከላከል ህዝባዊ ሰራዊትን በማደራጀት የተጠናከረ ስራዎች እየተሰራ ነው ያለው።
የደቡብ ክልል ለሀገር መከላከያ ላበረከተው ድጋፍ ምስጋና ያቀረቡት የገንዘብ ሚኒስትሩ አህመድ ሺዴ ድጋፉ በሁሉም ዘርፍ እንደሚቀጥል በመጠቆም መደበኛ የልማት ስራዎች ተጠናክረው ሊቀጥሉ እንደሚገባም አሳስበዋል።
መላው ህዝባችን እና መንግስታዊ መዋቅሩ እና የኢኮኖሚ ተዋናዮች በጠቅላላ መደበኛ የልማት ስራዎቻችንን በማጠናከር፣ መደበኛ የአገልግሎት ሰጪ ስራዎችን በማጠናከር ደጀነቱን የበለጠ ማረጋገጥ አለበት ማለት እፈልጋለሁ። እናመሰግናለን።
የአዲስ አበባ ከተማ አስተዳደር በወንጀል ነክ ጉዳዮች ተሳትፎ የተገኙ ታዳጊዎች የተሃድሶ ማዕከል አስመርቆ አገልግሎት አስጀመረ። ማዕከሉ በኢትዮጵያ ብቸኛ የሆነና በዓለም አቀፍ ደረጃን የሚያሟላ ወጣቶችን በሁለንተናዊ መልኩ ለመገንባት የሚያስችል ዘመናዊ ምቹ ማዕከል ስለመሆኑ ከንቲባ አዳነች አቤቤ ተናግረዋል። ዛማኑኤል መንግስቱ ዝርዝሩን ይዟል።
በአዲስ አበባ ከተማ በልደታ ክፍለ ከተማ በ1936 ዓ.ም የተገነባው የህፃናት ጥፋተኞች ማቆያና ተሃድሶ ማዕከል በኢትዮጵያ ብቸኛው የህፃናት ተሃድሶ ማዕከል ነው። ማዕከሉ ዕድሜያቸው ከ9 እስከ 15 ያሉ ህጻናትን በፍርድ ቤት ውሳኔ በተሃድሶና በተለያዩ የክህሎት ስልጠናዎች ታርመው ወደ ህብረተሰቡ እንዲቀላቀሉ ለማስቻል የተቋቋመ ቢሆንም የተለያዩ ተግዳሮቶች እንዳሉበት በማዕከሉ የስነ ልቦና ባለሙያው ይናገራሉ።
ከህጻናት ጋር በተያያዘ ህጻናት ምቹ የሆነ environment ውስጥ ማደግና መኖር አለባቸው ተብሎ perceive ስለሚደረግ አሁን እንደምታዩት ምንም ምቹ አይደለም። Environment ኡ ጭቃ ነው። ቤቶቹም የ class ጥበቶችም አሉ እና ተቋሙ አሁን ባለበት መቀበል የሚችለው capacity ው እስከ 150 ድረስ ነው።
ይህንን የማዕከሉን ችግር ይቀርፋል ተብሎ የታመነበት አዲሱ የህፃናት ጥፋተኞች ማቆያና ተሃድሶ ማዕከል ከ450 ሚሊዮን ብር በላይ ወጪ ተገንብቶ ተመርቋል። ማዕከሉ ለታራሚ ህጻናት የስነ ልቦና፣ የምክር፣ የሕክምና፣ ከ1 እስከ 8ኛ የክፍል ትምህርት፣ የመዝናኛ እንዲሁም የተለያዩ የሙያና የክህሎት ስልጠናዎችን እንዲያገኙ የሚያስችልም ነው ተብሏል።
የተሃድሶ ማዕከሉን ያስመረቁት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሕፃናት በወንጀል ነክ ጉዳዮች ውስጥ ተሳትፈው ሲገኙ መውቀስና መክሰስ ብቻ ለውጥ ስለማያመጣ በመሰል የተሃድሶ ማዕከል በማነጽ ለሀገር አምራች ዜጎች እንዲሆኑ ማስቻል ይቻላል ብለዋል።
በህፃናት ላይ እየተፈጸሙ ያሉ ፈርጀ ብዙ ጥቃቶች እየተስፋፉ እንዳይሄዱ ከፍተኛ ትኩረት መስጠትና መስራት እንደሚገባ ሁሉ እነሱም ወንጀል ነክ ጉዳዮች ውስጥ ሲሳተፉ ሊታረሙ፣ ታድሶ አገልግሎት ሊያገኙ፣ በማህበራዊ ሁለንተናዊ ግንባታ ተደርጎላቸው መልካም ዜጋ ሆነው ወደ ማህበረሰቡ መመለስ እንዳለባቸው ታምኖ የተገነባ ማዕከል ነው። በሀገራችን ህፃን ጥፋተኞች ማዕከል ከተመሰረተ ጀምሮ እስከ ዛሬ ድረስ በአገልግሎት አሰጣጡ ያልተለወጠ ነገር ግን እድሜው ከ70 ዓመት በላይ ያስቆጠረ ሲሆን የቀድሞ ተሃድሶ ማዕከልን በእንደዚህ በአዲስ አይነት ግንባታ ከ450 ሚሊዮን ብር በላይ ወጪ አድርገን ዝግጁ ስናደርግ እንደ ከተማው አስተዳደር ለሰው ልጅ ሁለንተናዊ ለውጥ የሰጠነውን ትኩረት ሰው ተኮር ፕሮጀክቶች የምንለውን በተግባር የፈጸምን መሆኑ አንዱ ማሳያ እንደሆነ እናምናለን።
አዲሱ ማዕከል ለተሃድሶ የሚመጡ ሕፃናት እንደ ዕድሜያቸውና እንደሰሩት ወንጀል አይነት በመለየት ታድሰው ወደ ህብረተሰቡ እንዲቀላቀሉ የሚያስችልም ነው ተብሏል።
ለምሳሌ በስርቆት ተጠርጥሮ እዚህ እየታረመ ያለ ህፃንና አካል በማጉደል ሌላም ሌላም በመድፈር አንድ አይነት አይደለም የምናደርጋቸው። ክፍሎቻቸውን ለያይተን የምንሰጣቸውም የምክር አይነት ከጥፋቶቻቸው እና ከእድሜዎቻቸው ጋራ ተመጣጣኝነትና አግባብነት ያለው የምክር አገልግሎት ነው የሚሆነው። ሰው በአጠቃላይ የሁለንተናዊ ስብዕና ግንባታ አገልግሎት ነው የሚያገኙት ማለት ነው።
አዲሱ የተሃድሶ ማዕከል ተገንብቶ መመረቁ ቀድሞ በዘርፉ ታራሚ ሕፃናትን ለማነጽ ይገጥሙ የነበሩ ችግሮችን የሚፈታም ነው ሲሉ የስነ ልቦና ባለሙያው ያስረዳሉ።
እንደምታዩት በጣም ሰፊ የሆነ ነው። Class ኦች ምንም የ class ጥበት አያጋጥምም። አንደኛ environment ኡ ራሱ በጣም conducive convenience የሆነ environment ነው ያለው።
አዲሱ የህፃናት ጥፋተኞች ማቆያና ተሃድሶ ማዕከል 17 ብሎኮችን የያዘና ለታራሚ ህፃናት ለመንፈሳቸው ማነቃቂያና የአካላዊ ግንባታ የአረንጓዴ መናፈሻ ቦታ እንዲሁም ደረጃቸውን የጠበቁ የስፖርት ማዘውተሪያዎችን አካቶ የያዘ ነው።
ከ9 ሚሊዮን ብር በላይ ካሳ ከፍሏል። ከዛ በኋላ እንዲያስረክበው ደብዳቤ ጽፏል። በተደጋጋሚ ክትትል አድርገናል። ምላሽ አልተገኘም።
ከኔ በፊትም የነበረ ከዛኛው በፊትም የነበረ አንድ መንግስት ነው። መጓተት አልነበረበትም።
ምንም አይነት ስራ እንዳልተሰራ ነው እየነገሩኝ ያሉት።
አዎ፣ እነኛ አንድ ሰዎች አሁንም እዛው ናቸው ያሉት።
በክፍለ ከተማ በኩል ያለውን ተስፋ ቆርጠናል።
ማን ነው ተጠያቂ የሚለውን ፕሮግራም ከተሰራችሁት በኋላ ነው ወደ እንቅስቃሴ ተገብቶ ስራውም እንዲያልቅ የሆነውና አይናችን ለዚህ ፕሮጀክት ትልቅ አስተዋጽኦ አድርጓል።
ገበሬው ማረስ አለበት። አስተማሪው ማስተማር አለበት። ነጋዴው መነገድ አለበት። ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም። ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት አድርጋለች። መስራት ከቻል፣ መብላት ከቻል፣ መላክ ከቻል፣ በተቃራኒ ያለው መራብ ከጠፋ፣ ማስገባት ከቀነሰ፣ መሰደድ ከቀረ በኢትዮጵያውያን ሉዓላዊነት ላይ፣ በኢትዮጵያውያን ክብር ላይ፣ በኢትዮጵያውያን አንድነት ላይ ቀጥተኛ የሆነ impact አለው።
ኢቲቪ 57 በቀሪ ጉዳዮች ይቀጥላል። የዘንድሮው የኢሬቻ በዓል መስከረም 21 ቀን በዚህ በአዲስ አበባ ሆራ ፊንፊኔ፣ በ22 2015 ደግሞ በቢሾፍቱ ሆራ ሀርሰዴ የሚከበር ስለመሆኑ የኦሮሞ አባገዳዎች ህብረት ጉባኤ ዛሬ በአዳማ በሰጠው መግለጫ አስታወቀ። ኢሬቻ የምስጋናና የኦሮሞ ሕዝብ አንድነት መገለጫ ከመሆኑም ባለፈ ለፈጣሪ ምስጋና የሚቀርብበት ስለመሆኑ የተገለጸ ሲሆን ሁሉም በአንድነት በአብሮነትና በፍቅር ሊያከብረው እንደሚገባም ተጠቁሟል። የአባገዳዎች ህብረት ጸሐፊና የቱለማ አባገዳ ጎበና ሆላ ከኦሮሚያ ክልልና ከሁሉም የኢትዮጵያ ክልሎች ለመታደም የሚመጡ እንግዶች በሰላም አክብረው ወደ አካባቢያቸው እንዲመለሱ በጋራ መስራት እንደሚያስፈልግ ገልጠዋል።
2015 የምናደርገው የኢሬቻ በዓል የአንድነት መግለጫ የሆነው ኢሬቻ ማንኛውም ብሔር ሳይለይ፣ ሃይማኖት ሳይለይ ኢሬቻውን እንዲያደርግ፣ በውጭ የሚኖሩትም ፊታቸውን ወደዚህ ወደ አገራቸው እንዲመለሱ፣ ኢሬቻ የኢትዮጵያኖች የኦሮሞዎች ማጋለጫ ነው። የኢትዮጵያኖች የኦሮሞዎች መዋባ ነው። ስለዚህ ፊንፊኔ ዙሪያ ያሉት ትናንሽ ከተሞች ቱሪዝም ይሆናሉ ማለት ነው። ስለዚህ በዚህ እንቅስቃሴ ውስጥ ማንኛውም ኢትዮጵያዊ ያለምንም ፍርሃት ኢሬቻውን መጥቶ ኢሬቻውን ምስጋና እንዲያቀርብ ጥሪያችን እናቀርባለን።
ኢሬቻ ፖለቲካ የለውም ያሉት አባገዳ ጎበና ሆላ በበዓሉ ላይ ከአባገዳዎች መለያ ምልክት ውጭ የተለያዩ የፖለቲካ ፓርቲ መለያና ምልክቶች ይዞ መገኘት እንደማይፈቀድም አስገንዝበዋል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ታዲያ የኦሮሞ ቄሮዎችና ቀሬዎች የበዓሉን ሰላምና ደህንነት በመጠበቅና በማስጠበቅ ኃላፊነታቸውን እንዲወጡ ጥሪያቸውን አስተላልፈዋል።
ገዳ የራሱ የሆነ ሰንደቅ ዓላማ አለው። ገዳ የራሱ የሆነ ሰንደቅ ዓላማ አለው። የራሱ የሆነ አለባበስ አለው። ገዳ የራሱ የሆነ አለባበስ አለው። ስለዚህ ማንኛውም ብሔርና ብሔረሰብም ይሁን የገዳ ባንዲራ እንዲይዝ፣ የገዳን አላባ ይዞ እንዲንቀሳቀስ፣ አለባበሳቸውም ከላይ እስከታች በተቻለ መጠን የገዳን ስርዓት የሚያንጸባርቅ፣ ገዳ የገዳን ስርዓት የሚያንጸባርቅ፣ የኢሬቻን ባህል የሚያንጸባርቅ፣ ንግግሮቹም ይሁን አለባበሳቸውም ይሁን የኢሬቻን ስርዓት የአንድነታችን መግለጫ የሆነው የኢሬቻን ባህሪ የሚያንጸባርቅ መሆን አለበት።
መጪዎቹ በዓላትን ምክንያት በማድረግ በዚህ በአዲስ አበባ ሽብር ለመፍጠር ሲንቀሳቀሱ የነበሩ የአሸባሪዎቹ ህወሓትና ሸኔ ተላላኪዎች በቁጥጥር ስር ዋሉ። የአሸባሪዎቹ የህወሓትና የሸኔ ተላላኪዎች የመስቀልና የኢሬቻ በዓላትን ምክንያት በማድረግ በአዲስ አበባም የሽብር ድርጊት ለመፈጸም ሲንቀሳቀሱ በህብረተሰቡና በጸጥታ ኃይሉ ትብብር በቁጥጥር ስር መዋላቸውን የከንቲባ ጽሕፈት ቤት አስታውቋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ስሙ ዩኒሳ ተብሎ በሚጠራው አካባቢ በተደረገ የኦፕሬሽን ስራ ህገወጥ የብሬን ጦር መሳሪያ ከነተጠርጣሪው አንድ ክላሽ ከ86 የክላሽ ጥይት ጋር፣ ሁለት ስታር ሽጉጥ፣ 16 የስታር ሽጉጥ ጥይትና 7 የክላሽ ካርታ ከአራት ተጠርጣሪዎች ጋር ተይዘው በፖሊስ ምርመራ ስር ይገኛሉ። በሌላ ዜና በኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር ውሏል። ትናንት ምሽት 3 ሰዓት አካባቢ አፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረ ግለሰብ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት በቁጥጥር ስር አውሎ ፖሊስ ምርመራውን በማካሄድ ላይ ይገኛል። እነኚህ እኩይ ኃይሎች በመዲናዋ ሊፈጽሙ ያቀዷቸው የተለያዩ የሽብር ድርጊቶች የሰላም ዘብ በሆነው ህዝብና የጸጥታ ኃይሉ የተቀናጀ እንቅስቃሴ በፍጹም ሊሳካ የማይችል መሆኑን የከተማ አስተዳደሩ አስታውቋል። ህብረተሰቡ መጪዎቹ በዓላት በሰላም እንዲጠናቀቁ ከወዲሁ በተደራጀ መልኩ አካባቢውን ነቅቶ በመጠበቅ አጠራጣሪ ሁናቴዎችን ሲመለከት ለጸጥታ ኃይሉ ፈጥኖ እንዲያሳውቅ የከንቲባ ጽሕፈት ቤት ለኢትዮጵያ ቴሌቪዥን በላከው መረጃ አመላክቷል። ትውልደ ኢትዮጵያዊው ተማሪ በዓለም አቀፍ የሳይንስ ውድድር አሸናፊ ለመሆን ዛሬ ሌሊት በሚጠናቀቀው የህዝብ ድምፅ አሰጣጥ ላይ ለኢትዮጵያ ጥሪ አስተላለፈ። የድምፅ ሞገድ ጽንሰ ሀሳብ ላይ ትኩረት ያደረገ ቪዲዮ በመስራት ነው ይኸው ትውልደ ኢትዮጵያዊ ተማሪ ለውድድር የቀረበው። ፍሬህይወት ረታ ዝርዝሩን ይዛለች።
ብሬክስሩ የተሰኘው ግብረሰናይ ድርጅት የሚያዘጋጀው ዓለም አቀፍ የሳይንስ ውድድር በየዓመቱ የሚካሄድ ሲሆን፣ ወጣት ተማሪዎች ጥልቅና ውስብስብ የሆኑ ሳይንሳዊ ጽንሰ ሀሳቦችን አሳታፊና ተጨባጭ በሆነ መልኩ በቪዲዮ እንዲያቀርቡ የሚያበረታታ የውድድር አይነት ነው። በዚህ የፈረንጆቹ ዓመት 2400 ተማሪዎች ማመልከታቸው የተገለጸ ሲሆን፣ የ18 ዓመቱ ትውልደ ኢትዮጵያዊ ተወዳዳሪ አቤል አሰፋ ለግማሽ ፍጻሜ ከደረሱ 30 ምርጥ ተወዳዳሪዎች መካከል ነው።
90 seconds long, explaining a difficult math, science, or physics topic.
በውድድሩ አሸናፊ መሆን የሚችለው ቪዲዮ የ90 ሰከንድ ርዝማኔ ያለው ሆኖ ውስብስብና ጥልቅ የሆኑ የሳይንስ፣ የሂሳብና የፊዚክስ ጽንሰ ሀሳቦችን የያዘ አሳታፊ፣ ገላጭ፣ አዝናኝና ፈጠራ አከል መሆን ይጠበቅበታል።
Noise cancellation is a miracle.
ሳይንሱ noise cancellation ወይም በአካባቢ ያሉ ተደርበው የሚገቡ ድምጾች እንዴት መጥፋት እንዳለባቸው የሚያስረዳ ሲሆን፣ ይህን ማሸነፍ የቻለ ወይም የቻለች ተማሪ በርካታ ሽልማቶች እንደሚጠብቁት ይነገራል።
The prizes are $250,000 scholarship for college education, $50,000 for their teacher, and $100,000 for their school.
አሸናፊ የሚሆነው ተወዳዳሪ የ250 ሺህ ዶላር የትምህርት ዕድል ሽልማት የሚያገኝ ሲሆን፣ አሸናፊው ወይም አሸናፊዋ ተማሪን ለፈጠራ ስራ ያነሳሳ የሳይንስ መምህር ወይም መምህርት ደግሞ የ50 ሺህ ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100 ሺህ ዶላር ሽልማት ይበረከትላቸዋል።
በውድድሩ አሸናፊ ለመሆን የድምፅ አሰጣጥ ሂደቱ በኢትዮጵያ ሰዓት አቆጣጠር ዛሬ እኩለ ሌሊት ይጠናቀቃል። ወደ ምርጥ 15 ውስጥ ለመካተት ኢትዮጵያውያን በሚከታተሉት የማህበራዊ ገጾች አማካኝነት ድምጻቸውን እንዲሰጡት ተወዳዳሪው ይጠይቃል።
So my video is on the science behind noise cancellation.
የኔ ቪዲዮ noise cancellation ይባላል። ወደ መጨረሻው ዙር እንዳልፍ ድምፅ ልትሰጡኝ የምትፈልጉ በተቋሙ የፌስቡክ page እና የዩቲዩብ ገጽ በመግባት like በማድረግ ድምፃችሁን እንድትሰጡኝ እጠይቃለሁ። በቅርቡ ስለሚጠናቀቅ ፈጥናችሁ ድምፃችሁን ስጡኝ። አመሰግናለሁ።
ወጣቱ በቀጣይ ወደ ሀገሩ ተመልሶ በቴክኖሎጂው ዘርፍ ሀገሩን ማገዝ እንደሚፈልግም ተናግሯል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የመረጥነው ዘገባ ላይ ደርሰናል። የኢራኑ ፕሬዝዳንት ኢብራሂም ራይሲ አሜሪካ ዳግም ከኒውክሌር ስምምነት እንደማትወጣ ምንም አይነት መተማመኛ የለንም ሲሉ ተናገሩ። እንደ ፕሬዝዳንት ኢብራሂም ገለጻም አሜሪካውያን ቀደም ሲል ካንጸባረቁትና ካስተዋልነው ባህሪያቸው አንጻር እነሱን ማመን አንችልም ሲሉ ገልጠዋል። በኦባማ አስተዳደር በአውሮፓውያኑ ዘመን አቆጣጠር 1979 ኢራን ላይ የተጣለውን ማዕቀብ ለማውረድ ቢስማሙም ኢራን በበኩሏ አብዛኛውን የኒውክሌር ፕሮግራሟን ለመቀነስ እና ተቋሞቿን ለዓለም አቀፍ ተቋማት ፍተሻ ለመክፈት ተስማምታ እንደነበር የሚታወስ ነው። የትራምፕ አስተዳደር ግን እንደ አውሮፓ አቆጣጠር በ2018 ለአሜሪካ ከኢራኑ 2018 የኒውክሌር ስምምነት ወጥቶ የኢኮኖሚ ጫናን ሲያባብስ መቆየቱን የኢራኑ ፕሬዝዳንት አስታውቀዋል። ዋስትና ከሌለ እምነት አይኖርም ያሉት ፕሬዝዳንቱ ታዲያ አሁንም የጆ ባይደንን አስተዳደር እንደማይተማመኑበት መናገራቸውን የዘገበው የህንዱ ዊኢን የዜና አውታር ነው። በመጨረሻም ራሄል ይርዳው ያጠናቀረችውን የአየር ትንበያ ዘገባ ተከታተሉትና እንመለሳለን።
አመሰግናለሁ። ዛሬ ከማለዳ ጀምሮ ከሳተላይት የሰበሰብናቸው መረጃዎች እንደሚያሳዩት በሰሜን አጋማሽ፣ በመካከለኛውና በምስራቅ የአገሪቱ ክፍሎች ላይ የተሻለ የደመና ሽፋን ነበራቸው። ከነበረውም የደመና ሽፋን በጎንደር፣ በነቀምቴና በኮምቦልቻ ዝናብ እንደነበረ የተሰበሰቡ መረጃዎች ያሳያሉ። በነገው ዕለትም እርጥበታማ የአየር ሁኔታ በምዕራብ አጋማሽ፣ በመካከለኛውና በደቡብ ከፍተኛ ቦታዎች ላይ በተመሳሳይ ሁኔታ እንደሚቀጥል የተለያዩ የትንበያ መረጃዎቻችን ይጠቁማሉ። በመሆኑም ምዕራብ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ምዕራብና መካከለኛው አማራ፣ ሰሜን ምዕራብን ጨምሮ ደቡብ ምዕራብ ኢትዮጵያ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሰሜናዊ ክፍል ላይ በአንዳንድ ቦታዎቻቸው ዝናብ እንደሚኖራቸው የሚጠበቅ ሲሆን በተጨማሪም ጋምቤላ፣ ደቡብ ከፍተኛ ቦታዎች፣ ምስራቅ አማራ፣ ምስራቅ ትግራይ፣ መካከለኛ ኦሮሚያና ምስራቅ የአገሪቱ ክፍሎች ላይ በጥቂት ቦታዎቻቸው ቀላል መጠን ያለው ዝናብ የማግኘት እድል ይኖራቸዋል። በሌላ በኩል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደቡባዊ ክፍል፣ ደቡብ ኦሮሚያና ሶማሌ ላይ ከፊል ደመናማና በአመዛኙ ፀሐያማ አየር ሁኔታ አመዝኖባቸው ይውላል። በመጨረሻም በነገው ዕለት በአንዳንድ የሀገሪቱ ከተሞች የሚጠበቀውን የአየር ሁኔታ ለመጠቆም በአሶሳ፣ ባህር ዳር፣ ጅማና ጎንደር ላይ ዝናባማ የአየር ሁኔታ የሚጠበቅ ሲሆን በአዲስ አበባ ቀላል መጠን ያለው ዝናብ ይኖራቸዋል። በአርባ ምንጭ ላይ ከፊል ደመናማ የአየር ሁኔታ ይኖራል። በተመሳሳይ ላሊበላና ቴፒ ላይ ዝናባማ የአየር ሁኔታ የሚኖር ሲሆን በሰመራና በጎዴ ከፊል ደመናማ የአየር ሁኔታ አመዝኖባቸው ይውላል። ለዕለቱ የነበረን የአየር ሁኔታ ዘገባ ይህን ይመስላል። አመሰግናለሁ።
እኛም እናመሰግናለን ራሄል። www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ ለዛሬ ማክሰኞ ያልነው ኢቲቪ 57 ዜናም ይሄው ነው። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት ሰናይ ጊዜ ይሁን።